ኢትዮጵያ መከላከያ ሰራዊት መሰረታዊ ግዳጅ ከውጭ ጠላት ኢትዮጵያን መከላከል ነው። ከዚህ አንጻርም የራሱን ዝግጅት ራሱ ማድረግ ይኖርበታል። በስልጠና፣ በትጥቅ፣ በአደረጃጀት ራሱን እያጠናከረ መሄድ ይኖርበታል። ከዚህ ከውስጥ ችግሮችም ተላቆ በዋናነት የኢትዮጵያን ሉዓላዊነት ዳር ድንበር የማስከበር ተግባሩ ላይ መሰማራት ይኖርበታል። የሀገሩን ዳር ድንበር ማስከበር ብቻ አይደለም፣ በአፍሪካ ሀገሮችም ሆነ በሌላውም ቦታዎችም ሰላም ለማስከበር እስከዛሬም ድረስ ሲንቀሳቀስ ቆይቷል። ግዳጁን ተልእኮውን በኩራት ሲፈጽም የቆየ ተቋም ነው። አሁንም በዚሁ መልኩ ይቀጥላል። ግን ህዝባችንም ቢሆን ከሰራዊታችን ጎን በመቆም በሚያስፈልገው ነገር በማጠናከር ግዴታውን ተልእኮውን ተቋሙ እንዲወጣ ማገዝ ይኖርበታል። መከላከያ በተልእኮውን ሊወጣ ከሆነ የሰው ኃይልም ትጥቅም ያስፈልገዋል። ሰው ኃይሉ ያው ከህብረተሰቡ የሚያገኘው ስለሆነ ይህን የሰው ኃይል የማሰልጠኛው አስገብቶ ማሰልጠንና ማብቃት ግዴታው ነው። በሌላ በኩል በትጥቅ በኩልም ዘመናዊ ትጥቆችን መታጠቅ ይኖርበታል። እንደተባለውም አሁን ዘመኑ ያፈራቸውን በቴክኖሎጂ የተራቀቁ መሳሪያዎችን እየታጠቀ የሚገኝ ተቋም ነው። በእርግጥ እነዚህ ቴክኖሎጂዎች ቀላል ዋጋ የሚጠይቁ አይደሉም። ሁልጊዜ የሰራዊት እድገት፣ የሰራዊት ትጥቅ ከኢኮኖሚው እድገት ጋር ይተሳሰራል። ኢኮኖሚያችን እየጠነከረ አገራችንም እየበለጸገች እያደገች በሄደች ቁጥር የሰራዊታችንም በቴክኖሎጂ የመታጠቅ ጉዳይ እየሰፋ እያደገ የሚሄድበት ሁኔታ የማይቀር ነው። አሁን ባለው ሁኔታም ከውጭ ከመሸመት ባሻገር መከላከያ በራሱ አቅምም የመከላከያ ኢንዱስትሪዎችን በማቋቋም በማጠናከር ከቀላል መሳሪያዎች ጀምሮ እስከ ከባድ መሳሪያዎች ድረስ እያመረተ የሚገኝበት ሁኔታ ነው ያለው እና መሳሪያዎችን ብቻ አይደለም ተተኳሾችንም ከቀላል ካሊበር ተተኳሾች እስከ ከባድ ካሊበር ተተኳሾች እያመረተ ሰራዊቱን እያስታጠቀ ይገኛል እና በጥሩ ደረጃ ላይ ያለና ወደፊትም እየጠነከረ የሚሄድ ተቋም ነው ለማለት ነው።
ቴክኖሎጂው እያደገ ሲሄድ ሳይበር ጥቃት ይመጣብሃል። ስለሆነም በሳይበር ራስህን መከላከል አለብህ ማለት ነው። ሊያጠቁ ከመጡ ደግሞ ማጥቃት አለብህ ማለት ነው። ባህር ኃይሎች ሊመጡብህ ይችላል። በባህር ኃይልም መዋጋት አለብህ ማለት ነው። ስለዚህ ዘመኑ ቴክኖሎጂ አድጎ አድጎ አሁን ድንበር አልባ ነው ውጊያው። ስለዚህ ያንን ልትቋቋምበት የምትችለው ሁኔታ ሁሉ አቅም በፈቀደ መደረግ አለበት ተብሎ እንደ ፖሊሲም ተቀምጦ በከፍተኛ ደረጃ እየተሰራ ይገኛል ማለት ነው። የዚያ ውጤት ነውና ለምንድን ነው ይሄ ሁሉ የሚመጣው ከሆነ ያው ከቴክኖሎጂው ጋራ ከዘመኑ ጋራ የዋጀ መከላከያ ኃይል መፍጠር ስላለበት ነው። ኢትዮጵያ አቅሟ በፈቀደው ልክ ይህንን የሚያደራጅ አሁን የመከላከያ ሰራዊት ትናንትና እንደነበረው አይደለም። በጣም አቅሙ ሰፍቷል። የሚያስተዳድረው ትልቅ ነገር ነው። ብዙ ኃላፊነቶችም እየተጣሉበት ነው። ስለዚህ ይህን ኃላፊነት ሊወጣ የሚያስችለውን አቅም ሙሉ መቋቋም አለበት ማለት ነው። ስለሆነ አለ የሚባለውን አቅም ሁሉ መዘጋጀት አንደኛ እንዳትጠቃ ያደርጋል። ሁለተኛ የሚያጠቃ ካለ ደግሞ ትከላከላለህ። ትከላከላለህ ብቻ ሳይሆን ደግሞ እንዳይመጣ አድርገህም ትደመስሳለህ ማለት ነው። ለዚያ የሚሆነውን ሁኔታ መዘጋጀት ስላለበት ዙሪያ መለስ ዝግጅቱ አሁን የተሟላ ለማድረግ እየተሰራ ያለ መሆኑን ወደ ሙሉ የተሸጋገረ ነው ማለት ይቻላል።
የመከላከያችን የግንባታው መሰረት ህዝባችን ነው። ህዝባችን ነው ስንል በመከላከያ ውስጥ የመከላከያ የጦር አቅሞች ወይም ደግሞ የመከላከያ አቅሞች ተብሎ ደግሞ ከሚወሰዱት መካከል አንዱ የሰው ሀብት ነው። የሰው ሀብታችንን ያየን እንደሆነ የሰው ሀብት ምንጭ ሆኖ የሚያገለግለን ህዝባችን ነው። ስለዚህ ለመከላከያ አቅም ጥንካሬ መሰረት የሚሆነው ህዝብ ነው ማለት ነው። ይሄን ከማድረግ አንጻር ብቻ አይደለም፣ ያው ግዳጆችንም ሲወጣ ህዝባችን ለመከላከያ ማድረግ ያለበትን ሁሉ ያደርጋል። በአቅም ያግዛል፣ በ information ያግዛል፣ በሌሎች ነገሮች እገዛዎችን ያደርጋል። ግን የሰው ምንጩ ራሱ ህዝባችን ነው የሚሆነው። ስለሆነም መከላከያችን ከህዝባችን የወጣ ነው፣ ከህዝብ ጉያ የወጣ ነው፣ ህዝባዊ ባህሪ ያለው ነው፣ ህዝቡን የሚወድ ነው፣ የህዝብን የልብ ትርታ የሚረዳ ነው፣ ከህዝብ ጋር operate የሚያደርግ ነው። የድሎቼ አንዱ ምስጢር ብሎ የሚያምነው ይሄ ከልቡ በማይነጠቅ ደረጃ የሚያምነው ህዝብ ብሎ ነው የሚያምነውና የኢትዮጵያ መከላከያ ሰራዊት የግንባታ ዋና መሰረቱ ህዝብ ነው ብለን እንወስዳለን። በመሆኑም ምክንያት ነው በሄደበት even በባዕድ ሀገሮችም ግዳጁን በሚወጣበት ጊዜ ድል የሚያገኘው እዚህ ላይ ተመርኩዞ ስለሚሰራ ነው። ይሄ ነገር ከደሙ ጋር ስለተዋሃደ ነው። Material ና በተለያዩ የ supply ድጋፎች ስራዎች ሲሰሩ ቆይተዋል። የመከላከያን mobility የሚወስኑ ጉዳዮችን ከማጠናከር አንጻር በርካታ ስራዎች ሲሰሩ ቆይተዋል። በስነ ልቦና፣ በአካዳሚ፣ በተለያዩ training ኦች ሲሰሩ ቆይተዋል። Infrastructure እና ሌሎችም የአቅሙን ጉዳይ የሚወስኑ ስራዎች እስከዛሬ ሲሰሩ ቆይተዋልና መከላከያችን አሁን ባለበት ሁኔታ እያደገ የመጣ፣ ተቀባይነት ያለው፣ ህዝባዊ የሆነ፣ በሄደበት ድል የሚያስመዘግብ፣ ምናልባትም አንዳንዶች ወሬ ሽጦ የሚተዳደሩ ሰዎች በሱ ስም ለመነገድ እንደሚያወሩት ሳይሆን መከላከያችን ዝናው ክብሩ ከፍ ያለ፣ በአቅምም ደረጃ ቢሆን የተሰጠውን ግዳጅ በብቃት መፈጸም የሚችል ሰራዊት ነው ብለን መውሰድ እንችላለን።